የኢሬቻ በዓል ላይ ብፁዕ አቡነ ሳዊሮስ አልተገኙም። ምንም ነገር አታደርግም። ስለዚህ ዝም ብለህ ባትንጫጫ፣ ምድረ ጽንፈኛ ተመቸኝ ሚዲያ ብለህ አፍን አትክፈት። ብፁዕ ጠቅላይ ስራ አስኪያጁ ስራ ላይ ናቸው። ስለዚህ ጥንቃቄ አድርግ። እምቢ ካላችሁ ደግሞ
ከቅድስት ስላሴና ከአርቲስት ፍሬህይወት የቀብር ስርዓት ጋር በተገናኘ ብዙ ውዝግብ ስትሰሙ ከርማችኋል። ይህ ነገር እውነት እንዳልሆነና ቤተሰቦቹም ይህን ጉዳይ እንደማያውቁት፣ ከቤተ ክርስቲያኗ ተጠየቀ የተባለውን ገንዘብ ቤተሰቧ እንዳላወቁት
ትልቁ ቤተክርስቲያናችን ስላሴ ማመስገን ፈልጋለሁኝ። ከስላሴ የመጣልን ወይም የደረሰን ዜና በጣም ጥሩ ነው።
ሰላም ወዳጆቼ፣ እንዴት ቆያችሁ? እግዚአብሔር የተመሰገነ ይሁን። ሁለት ወቅታዊ መረጃዎችን ይዤ ወደ እናንተ መጥቻለሁ። እንግዲህ በዚህ ቪዲዮ የምንመለከተው የብፁዕ አቡነ ሳዊሮስ መቋሚያ ወይም በትረ ሙሴያቸውን የሚይዙት አቡነ ቀሲስ የሚባሉት ምላሽ ሰጥተዋል። ወጥተው በብፁዕ አቡነ ሳዊሮስ እና በእሬቻ ጉዳይ ያለውን ነገር ያን በስፋት እንመለከታለን። በዚህ ላይ ወንድሞች ያነሱት ሀሳብ አለ፣ እሱን እናያለን። ሌላው ደግሞ ሰሞኑን እንግዲህ እጅግ ተወዳጇ አርቲስት ፍሬህይወት ከዚህ ዓለም ድካም ማረፏ ይታወቃል። ይህንን ተከትሎ የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ለአርቲስቷ የቀብር ቦታ 500,000 ብር እንደጠየቀ እና ያን መክፈል ሳይቻል ሲቀር ወደ ቀጨኔ ተወስዳ እንደተቀበረች ሲወራ በዚህ ማህበራዊ ሚዲያ ሲሰራጭ እንደነበር የሚታወስ ነው። ይህን ተከትሎ ቤተሰቦቿ ምላሽ ሰጥተዋል። እነዚህን ጉዳዮች እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like በማድረግ ቤቱንም subscribe እንድታደርጉ በፍጹም ፍቅር ጠይቃችኋለሁ። እስቲ የብፁዕ አቡነ ሳዊሮስ አቡነ ቀሲስ ምን አሉ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሞኑን በዚህ በኢሬቻ በዓል ላይ በቲክቶክ እና በፌስቡክ አንዳንድ ሰዎች ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ እንዲሁም በኦሮሚያ ብሔራዊ ክልላዊ መንግስት የሃይማኖት ተቋማት ጉባኤ ዋና ሰብሳቢ እሬቻ ተገኙ ብላችሁ ተጨንቃችሁ ተጠባችሁ በማያገባችሁ የምትዳክሩ ሰዎችን እያየሁ ነው። ነገሩ እንዲህ ነው። የእሬቻ በዓል ላይ ብፁዕ አቡነ ሳዊሮስ አልተገኙም። እኔም ነበርኩኝ። ሲምፖዚየም አለ። ሲምፖዚየም ላይ የምክክር ጉባኤ ቢሾፍቱ ላይ ተገኝተዋል። ይሄ ካላቸው የሃይማኖት ተቋማት ጉባኤ ሰብሳቢ፣ የኦሮሚያ ሃይማኖት ተቋማት ጉባኤ ሰብሳቢ ስለሆኑ መገኘት ግዴታቸው ስለሆነ ነው። ስለዚህ ባላያችሁት፣ ባልሰማችሁት፣ ባልሄዳችሁበት እንዲሁ follow፣ like፣ share ለማግኘት፣ የሰውን ስም ለማጠልሸት፣ የሰውን ክብርና ዝና ለማጠልሸት እዚህ ቲክቶክ ላይ ተደርድራችሁ የምትለፈልፉ፣ ትልቁን የኦሮሞ ያላችሁን ጥላቻ፣ ያላችሁን ንቀት፣ 60 ሚሊዮን 70 ሚሊዮንን ኦሮሞን ለመናቅ የሚሄዳችሁበት ርቀት በጣም የሚያስገምታችሁ ነው። ነገ አብሮ ለመኖርም አብሮ ለመብላትም እንዳይከብዳችሁ። ስለዚህ እዛ ኢሬቻ ላይ ባላቸው ኃላፊነት የኦሮሚያ ሃይማኖት ተቋማት ጉባኤ ዋና ሰብሳቢ ስለሆኑ ነው የሄዱት። እሱንም ምክክር ጉባኤ ላይ ነው እንጂ አዳራሽ ውስጥ ምክክር ከመንግስት አካላት ጋር ሄዱ እንጂ ኢሬቻው ላይ አልሄዱም። እናንተ ግን ሆን ተብሎ የሰውን ክብርና ዝና ለማቆሸሽ የምትሄዱ፣ በተለይ ደግሞ ይህንን የምታቀነቅኑ ሰዎች ሌሎች አይደላችሁም። የምታቀነቅኑት ጽንፈኛ የሆናችሁ፣ ለኦሮሞ ሕዝብ ጥላቻ ያላችሁ፣ ቤተ ክርስቲያን ውስጥ የተሰገሰጋችሁ፣ ሰባኪያንን የምትሉ፣ ከፕሮቴስታንት እምነት የተመለሳችሁ ናችሁ ይህንን የምታቀነቅኑት። አያዋጣም። የሄድክበት መንገድ የትም አያደርስህም። ስለዚህ ህዝቡን አትናቁ፣ ባህሉን አክብሩ። ሁለተኛ ደግሞ እሬቻ ጣዖት እንደማምለክ ነው የምትሉት ምንም አይደለም። ባህል ነው። ከክረምት ወደ በጋ የተሸጋገረበትን የእግዚአብሔር የምስጋና መርሃ ግብር ነው። እግዚአብሔርን የሚያመሰግንበት እንጂ እግዚአብሔርን የሚንቅበት አይደለም። እግዚአብሔርን የሚያንቋሽሽበት ይሄ ታላቅ ህዝብ። ስለዚህ ከጣዖት ጋር የሚያገናኘው ነገር ምንም የለም። ባህሉን፣ ታሪኩን፣ ትውፊቱን የሚያስቀጥልበት ጊዜና ሰዓት ነው። ስለዚህ እባካችሁ ወደ ልባችሁ ተመልሱ። አንደኛ የሰውን ክብርና ዝና አትንኩ። ሁለተኛ follow ለማግኘት ብለህ በሰው ስም ላይ አትንጠልጠል። አቡነ ሳዊሮስን ተሳደብክም አልተሳደብክም፣ እኔም ነበርኩ በወቅቱ ማለት ነው። ተሳደብክም ከክብራቸው ምንም ነገር አትቀንስም፣ ምንም ነገር አታደርግም። ስለዚህ ዝም ብለህ ባትንጫጫ፣ ምድረ ጽንፈኛ፣ ምድረ ሰውን ለማንቋሸሽ፣ የሰው ክብር ለመንካት የምትሮጥ ያልታደልክ ትውልድ፣ መጽሐፍ ቅዱስን የምታውቀው ከሆነ ዝም በልና አንብበው እስቲ። ሰውን እንዴት ማክበር እንደሚገባ መጽሐፍ ቅዱስ ይነግርሃል። ሰውን ማክበር እንዴት እንደሆነ፣ አዎ እንዴት እንደሆነ መጽሐፍ አንብብ። ዝም ብለህ ቲክቶክ ስለተመቸ፣ ሚዲያ ስለተመቸ ወጣ አትለፍልፍ። ለውጥ የምታመጣው ነገር ስለሌለ ተንጫጫ ተንጫጫ። እንዴ ለኦርቶዶክሳውያን ስድብ ማን ነው የሰጠን? ተሳደቡ ይላል እንደ መጽሐፍ ቅዱስ? አባትን አዋርድ ይላል እንዴ? ምንድነው ጠዋት ማታ ያለኛ ሰው የለም፣ ያለኛ ቀዳሽ የለም፣ ያለኛ ኦርቶዶክስ የለም ብለህ የምታቅራራው? ከአንተ በላይ ለቤተ ክርስቲያኗ የሚያስቡ እንደነ ብፁዕ አቡነ ሳዊሮስ ልጆቻቸው መሰሎቻቸው አሉ። ከአንተ በላይ የሚጨነቁላት ጠዋት ማታ 24 ሰዓት። አንተ ዝም ብለህ ስለተመቸ እዚህ ቲክቶክ ላይ ታቅራራለህ እንዴ? አርፈህ አፍህን እግርህን ሰብሰብ በልና ቁጭ በል። እሬቻን ባነሳህ ቁጥር፣ እሬቻን በወቀስክ ቁጥር፣ እሬቻን ባንቋሸሽ ቁጥር ኦሮሞን እየገፋ መሆኑን እንድትረዳ ወገኔ። ያ የተገፋ ሰው ደግሞ እንዳያገኘ፣ የምትጠላው ማህበረሰብ ደግሞ ጥላቻ እንዳያድርበት ጥንቃቄ አድርግ። ተመቸኝ ሚዲያ ብለህ አፍን አትክፈት፣ ጥንቃቄ አድርግ።
ስለዚህ ብፁዕ ጠቅላይ ስራ አስኪያጁ ስራ ላይ ናቸው። ያንተ ወሬ የሚሰሙበት ያንተ ቲክቶክ የሚያዩበት ነገር የለም። አዎ፣ ስለዚህ ኢሬቻ ማለት የኦሮሞ ብሔረሰብ የኦሮሞ ማህበረሰብ ማንነቱ የሚገልጽበት ነው እንጂ ከሃይማኖት ጋር የሚገናኝ ነገር የለም። ስለ ሃይማኖትማ እንነግርሃለን። ምን ታውቃለህ አንተ? እዚህ ወጥተህ ስለተመቸ ጮክ፣ ስለተመቸ ሚዲያው ዘራፍ አልከኝ፣ ምኑን ታውቀዋለህ? አዎ፣ ስለዚህ ጥንቃቄ አድርግ። እምቢ ካላችሁ ደግሞ እኛም የእናንተን እናወጣዋለን። አሁን የተጨነቃችሁ ሰዎች አላችሁ፣ የምትሰሩት ስራ አለ። አዎ፣ እምቢ ካልክ እሱን እንናገር ካልክ ደግሞ እንዳንተ አፈሰፊ ስላልሆን እንዳንተ ዝም ብለን ያደግን ሳይሆን ethics ኡ ስላለን ነው እንጂ አፋችን አንደበታችን የተዘጋው ለአንተ መልስ መሆን አላቃተንም። እና እንዳናወጣ የእናንተን ያወጣን ጊዜ ደግሞ ምን እንደምትል ማየት መገመት ቀላል ነው። ስለዚህ ስርዓት ያዙ። የማንንም ስም ማንሳት አይቻልም። መጽሐፍ ቅዱስ የምታነብ ከሆነ አክብር አባከ ወእመከ፣ አባትን አክብር ነው እኮ። የሃይማኖት አባቶች ናቸው እኮ ሃይማኖትን እንዲመሩ ሲኖዶስ የሰጣቸው፣ ሲኖዶስ የመረጣቸው፣ ሲኖዶስ ላይ አድሮ መንፈስ ቅዱስ የመረጣቸው በአንተ አፍ የሚጠሩ አይደለም፣ በአንተ አፍም የሚነገርላቸው አይደለም። ስርዓት take care። እግዚአብሔር ሁላችንን የሚጠብቀን ይባርከን። እግዚአብሔር ሁላችንም ተከባብረን የምንኖርባትን ኢትዮጵያ እግዚአብሔር ይስጠን። ያንተ ብቻ አይደለችም ኢትዮጵያ፣ የሁሉም ብሔር ብሔረሰቦች ነች። አዎ፣ የቤተ ክርስቲያን ውስጥ የተሸገሸክ ሰባኪ መስለህ ውጭ ሀገር ቁጭ ብለህ አጀንዳ እየቀረጽክ የምትጮህ አርፈህ ቁጭ በል። ከሃይማኖት ጋርም አይገናኝም። እሬቻ የታላቁ የኦሮሞ ሕዝብ መገለጫ ነው። ከሃይማኖት ጋር አይገናኝም። አንተ የራስን ስትሰራ ቅዱስ ነው፣ የሰውን ደግሞ እርኩስ ነው። በአንተ አማርኛ ተጠንቀቅ። በራስህ ላይ ጠላት አታውጅ። እግዚአብሔር ይባርከን ለነበረን ጊዜ ሁላችንን።
እንደተከታተላችሁት ነው እንግዲህ ብፁዕ አቡነ ሳዊሮስ የተገኙበትን ቦታ ነው የገለጹት። በኦሮሚያ ክልል መንግስት በተዘጋጀው እንጂ በኢሬቻ በዓል ላይ አልተገኙም የሚሉ ምላሾችን አንስተዋል። ነገር ግን አባታችን እዚህ ጋር ማንሳት የምፈልገው የተናገሩባቸው መንገዶች ትንሽ ያስቆጣሉ። ምንድነው የሚያስቆጡት ካልን እንግዲህ እርስዎ አባት ኖት፣ በሐዋርያቱ እግር የተተኩ አባት ኖት፣ የቤተ ክርስቲያኒቷን እና አባ እንጦንስን አስኬማ አድርገዋል። መነኩሴ አባት ኖት እና ምንም የፈለገ ነገር ቢወጣ ምዕመናን የፈለጉትን ነገር ቢያነሱ በእንዲህ አይነት motivation በእንዲህ አይነት አነጋገር መናገር አለቦት ብዬ አላስብም። ምክንያቱም በዚህ ቪዲዮ ላይ ያልሆኑ ቃላቶችን ሲያነሱ ነበር፣ ባልሆነ መንገድ ሲናገሩ ነበር። ምናልባት ሊያናዳቸው፣ ምናልባት የተለያዩ ነገር ሊያደርጋቸው ይችላል። ግን ከኛ ከምዕመናኑ በተለየ angle ማየት አለባቸው። ንዴትን ወይም ስሜታዊነትን ይዘው ሚዲያ ላይ መውጣት የለባቸውም ብዬ አስባለሁ። እንግዲህ ስለ ብፁዕነታቸው ለመናገር ከሆነ በሚመጥኑ ቃላቶች በሚመጥኑ ንግግሮች መናገር ይቻላል። በዚህ ደረጃ ምንም አታመጡም። ምዕመናን ነን፣ የፈለግነውን የመጠየቅ መብት አለን። አባቶቻችንን ስለምንወድ አባቶቻችንን ስለምናከብር የምንጠይቃቸው ጥያቄዎች ሊኖሩ ይችላሉ። ማንኛውም ሰው የተለያዩ ጥያቄዎችን ሊያነሳ ይችላል። ለነዛ ጥያቄዎች ተገቢውን ምላሽ ነው እንጂ በእንዲህ አይነት ሁኔታ ይሰጣል ብዬ አላስብም። አዎ ብፁዕ አቡነ ሳዊሮስ የተገኙበት በመንግስት እኛም ስንናገር ነበር፣ በመንግስት በተዘጋጀ ነው። በዛ ላይ ደግሞ ሌሎች የሃይማኖት ተቋማት ሌሎች የሃይማኖት መሪዎችም በዛ አካባቢ ተገኝተዋል። ያ ከመንግስት ጋር የሚደረግ ውይይት ስለሆነ የመገኘትም ግዴታ አለብን። ቤተክርስቲያኒቷ የሰላም ቤት ናትና በማንኛውም ሃይማኖታዊ በዓሎች ላይ ለምሳሌ በእኛ በዓሎች ባለፈው በመስቀል በዓል ብዙ ቤተ እምነቶች መንግስት ሰብስቦ አወያይቷል። በዓሉ የሰላም የፍቅር ሆኖ የአንድነት ሆኖ እንዲከበር ማለት ነው፣ ምንም አይነት ነገር እንዳይነሳ። በዚህም በዓል ላይ ሊሰበሰቡ ይችላሉ እና ብፁዕ አቡነ ሳዊሮስ የተገኙበት መንገድ በዚህ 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 ነው የሚሉ ነገሮችን እንጂ ከኦሮሚያ ህብረተሰብ ጋር ከኦሮሚያ ተወላጆች ጋር አገናኝቶ የመረረው አንዱ እንደዚህ ያለው ምናምን የሚሉ ንግግሮች በእኔ በኩል ትክክል ናቸው ብዬ አላስብም፣ የተናገሩበት መንገድ ማለት ነው። እና አንዳንዴ ዝም ማለትም ይቻላል ብዬ አስባለሁ። እንግዲህ ብፁዕ አቡነ ሳዊሮስ ደጋግመን ተናግረናል። በዛ በኢሬቻ በዓል ላይ ቄጤማ ይዘው ወይም ደግሞ ይሄ ቅቤ ቀቡ ተገኙ የሚሉ ነገሮች ፍጹም ውሸት ናቸው። ከዚህ ቀደም ያሉትን አናውቅም። በዚህ ዓመት ግን በዚህ በዓል ላይ አልተገኙም። ነገር ግን የኦሮሚያ የሃይማኖት ተቋማት መሪ እንደመሆናቸው መጠን የቤተ ክህነቱ ስራ አስኪያጅ እንደመሆናቸው መጠን የተገኙበት ያ ሃይማኖታዊ ግዴታ ስለሆነ ከመንግስት ጋር መስራት ያለባቸው ነገር ስላለ በዛ ቦታ ላይ ተገኝተዋል። አንድ ወንድምም ይገልጻል። እስቲ እንከታተል።
ብፁዕ አባታችን ብፁዕ አቡነ ሳዊሮስ በኦሮሚያ ውስጥ ያለችዋ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኞቿ ሳይሸማቀቁ፣ ኦርቶዶክስ በመሆናቸው ሳይሸማቀቁ፣ ኦርቶዶክስ በመሆናቸው አንገታቸውን ሳይደፉ፣ ኦርቶዶክስ በመሆናቸው ሃይማኖታቸውን በማክበራቸውና በመውደዳቸው ምንም ነገር ሳያፍሩ እንዲኖሩ በጣም ብዙ ዋጋ ከፍለዋል። አሁን ዛሬ ላይ የእሳቸውን ፎቶ አቀናብሮ በ AI እና በተለያዩ መንገዶች የእሳቸውን ፎቶ ሰርቶ ማሾፍ፣ መቀለድ፣ መሳደብ፣ መተቸት፣ መጥላት ይቻል ይሆናል።
በእርግጠኝነት የምነግራችሁ በቲክቶክ እና በተለያዩ የ social media platform ላይ የሚሰራው እያንዳንዱ ነገር ብፁዕነታቸውን ቅንጣት ታክል የሚጎዳቸው ነገር የለም። ምንም አይጎዳቸውም። ተወደደም ተጠላም የጠቅላይ ቤተ ክህነት ስራ አስኪያጅ ናቸው። ተቀበልንም አልተቀበልንም የቤተ ክርስቲያን አባት ናቸው።
ልደተ ቃልና ይህ መምህር እንግዲህ ቦታ ለማግኘት የሚያደርጓቸው እንቅስቃሴ ለእኔ ያስቁኛል። እኛ አባቶቻችንን አልተናገርንም። የተናገርንበት ምክንያት ደግሞ ቤተክርስቲያን ከማንም ትበልጣለችና ነው። አባቶቻችን እንግዲህ ባደረጉት ነገር ልክ አይደለም ያልነው ኢሬቻ ጋር በመሄዳቸው ቤተክርስቲያን ምን ትላለች የሚለውን ነገር ነው ያነሳ ነው። በእርግጥስ ኢሬቻ ከማን ነው? እስቲ ልደተ ቃልና እዚህ ጋር የምታወራው ሰውዬ ሲመልስልኝ። ስለዚህ አንድ ሰው ጣዖት ቤት ሊሄድ ይፈቀድለታል በቤተክርስቲያን ትምህርትና ስርዓት? እያንዳንዱ ነገር ጠንከር ያለ ሀሳብ ሰጥቻለሁ። ልታሳቅቁኝ የምትሞክሩ ሰዎች አይዟችሁ፣ እኔ በጣም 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 የማልሰማ ሰው ነኝ በእንደዚህ አይነት ጉዳይና ንቁ መልእክቴ ነው፣ አደርሱልኝ። ለአጭር challenge ለነዚህ ለሁለት ሰዎች፣ ለነዚያው ለሁለት ሰዎች ኢሬቻ ከማን ነው? ከአጋንንት ወይስ ከእግዚአብሔር? መልሱልኝ። ይህንን መልስ ስትሰጡኝ ያኔ እንነጋገራለን። ከዛ በተረፈ የኦሮሞ ሕዝብ ተበደለ እንዲሆነ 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 ብላችሁ አትቆምሩ። ቋንቋ መግባቢያ ነው። ከቋንቋ ያለፈ ግን ቤተ ክርስቲያን የሰደረችልን እውነት ተረዳ።
ትምህርታዊ ነገር ብቻ ለማግኘት የምትከተሉ ወዳጆቻችን ኦርቶዶክሳውያን ሁላችሁ ለዛሬ በጣም ትልቅ ይቅርታ እንድታደርጉልኝ እየጠየኳችሁ፣ ነገር ግን ለተጠየኳቸው ጥያቄዎች መልስ መስጠት ስላለብኝ ወንድማችን ቢኒያም ሽታዬ ያቀረባቸውን የተወሰኑ ጥያቄዎችን የተወሰነ እላችሁና እንዲሁም ደግሞ ትናንት በሰራሁት ቪዲዮ ላይ comment ላይ ብዙ ጥያቄ ጠይቃችኋል። እነዚያንም ደግሞ ጥያቄዎች የተወሰነ ማብራሪያ ሰጥቼ ከዚህ በኋላ በእንደዚህ አይነት ቪዲዮ የማልመለስና ከዚህ በኋላ የምንገናኘው እንደለመድነው ወንጌልና ኦርቶዶክሳዊት ቤተክርስቲያን የምታስተምራቸውን መሰረታዊ የክርስትና ትምህርቶቻችንን እንቀጥላለን። ወንድማችን ያነሳው የመጀመሪያው ቦታ ፍለጋ፣ ሹመት ፍለጋ በአቋራጭ በምናምን ያለው ምንም ቦታ የሚያስፈልግ ነገር የለውም። ምክንያቱም እኔ በቂ ቦታ ያለኝ የአንድ ደብር የስብከተ ወንጌል ክፍል ኃላፊ ነኝ። ደሞዝ አለኝ፣ ቦታ አለኝ፣ በቂ ነገር አለኝ። ምንም ስልጣንም ቦታም የሚያስፈልገኝ አይነት ሰው አይደለሁም። ምናልባት ላያቀኝ ስለሚችል በዚህ መንገድ ብትረዳው። ሌላው comment ላይም በጣም ብዙዎቻችሁ የጠየቃችሁት እሬቻ ሄደዋል አቡነ ሳዊሮስ፣ ብፁዕ አቡነ ሳዊሮስ እሬቻ ሄደዋል እና እንዴት ጣዖት ቤት ሄደው እንዴት እንደዚህ አድርገው የሚሉ ሀሳቦች ተነስተዋል። በመጀመሪያ ደረጃ እኛ የተናገርንባቸው ጉዳዮች በኦሮሚያ ውስጥ ያለችዋ ቤተ ክርስቲያን በንቃትና በትጋት ትውልዱ መስማት በሚችለው ቋንቋ ወንጌል ካላገለገለች በስተቀር እየተበላች ነው የሚል ነው። ከብፁዕነታቸው ፎቶ ጋር ተያይዞ እዚህ ጋር የምትመለከቱትን ፎቶ ነው ሰዎች አይተው ብፁዕ አቡነ ሳዊሮስ እሬቻ ሄደዋል፣ ከእሬቻ እንደዚህ እሬቻ የሄዱ ሰዎች ምልክታቸው ምንድን ነው? አንደኛ ሳር ይዘው ወንዝ ዳር ሄደው ጎንበስ ቀና ይላሉ። ብፁዕ አቡነ ሳዊሮስ እሬቻ ሄደዋል ከተባለ እጃቸው ላይ ሳር ይዘው ወንዝ ዳር ሄደው ጎንበስ ቀና ሲሉ አይታቸዋል ወይ? የተመለከታችሁት ፎቶ ይሄ ፎቶ እሬቻ ሄደዋል ተብሎ እንግዲህ የተለጠፈውና በጣም ብዙዎችን ያስቆጣው ፎቶ ይሄኛው ፎቶ ነው። ይህ ፎቶ ከየት መጣ ስንል የኦሮሚያ ክልላዊ መንግስት ያዘጋጀው የፓናል ውይይት አለ። እዚያ ውይይት ላይ እንደምትመለከቱት ከእስልምና የተጋበዙ አሉ፣ ከፕሮቴስታንት የተጋበዙ አሉ፣ ከኦርቶዶክስ የተጋበዙ አባቶች አሉ። ዝግጅቱን ያዘጋጀውና እነዚህን የሃይማኖት ተቋማትን የጋበዘው ደግሞ የክልሉ መንግስት ነው። ስለዚህ የእስልምናውም ተገኝተዋል። ፎቶ ላይ እንደምትመለከቱት የኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊም ተገኝተዋል። ብፁዕነታቸው ደግሞ የኦሮሚያ ክልላዊ መንግስት የሃይማኖት ተቋማት የቦርድ ሰብሳቢ ስለሆኑ ልክ ጥሪ ሲቀርብላቸው ግዴታ መገኘት አለባቸው። ስለዚህ የተገኙት በደንብ እንድታጠሩ የምፈልገው የተገኙት ስብሰባ ላይ እንጂ እሬቻ ላይ አይደለም፣ ወንዝ ዳር አይደለም የተገኙት፣ ስብሰባ ላይ የሄዱት። የቢሾፍቱ እሬቻ የተከበረው መስከረም 25 ቀን ነው። መስከረም 25 ቀን ብፁዕ አቡነ ሳዊሮስ የት ነበሩ የሚለውን ጠይቁ። መስከረም 25 ቀን ብፁዕ አቡነ ሳዊሮስ የነበሩት ወሊሶ ካህናት ማሰልጠኛ ለአንድ ዓመት ያስተማርናቸው ተተኪ መምህራን አሉ፣ ደቀ መዛሙርት 8 የትምህርት አይነት ከፋፍለን ለአንድ ዓመት ያህል ያስተማርናቸው መምህራን የተመረቁት ለገጠሪቱ ቤተክርስቲያን ተብሎ ከየወረዳው ተሰብስበው ለአንድ ዓመት ያህል በካህናት መሰልጠኛ ሲሰለጥኑ የነበሩ ተማሪዎች የተመረቁት መስከረም 25 እሁድ ጠዋት ነው። የቢሾፍቱ እሬቻ የተከበረው መስከረም 25 እሁድ ጠዋት ነው።
ብፁዕ አቡነ ሳዊሮስ መስከረም 25 የነበሩት በወሊሶ ካህናት መሰልጠኛ ደቀ መዛሙርት እየመረቁ ነው። ተመልከቱ ፎቶውን ማለት ነው። ስለዚህ ማይገናኝ ነገር ለፖለቲካ ፍጆታ ለተለያየ ነገር ማቀራረብ ተገቢ አይደለም። እውነታውን እንመርምር፣ ትክክለኛው የቱ ጋ ነው የሚለውን አጥርቶ ማየት ያስፈልጋል። ስለዚህ እሬቻ ሄደዋል እንደዚህ ሄደዋል ሲባል ወንድማችን እንድትረዳ የምፈልገው አልሄዱም። እሬቻ ከሄደው ከአባ ገዳዎች ጋር ወንዝ ዳር ተገኝተዋል ከተባለ ደግሞ ቪዲዮና ፎቶ አምጡ፣ ማስረጃ፣ በቂ ማስረጃ አምጡ። ይሄኛው ፎቶ ግን እሬቻ ሳይሆን የሄዱት የፓናል ውይይት ነበረ። ውይይቱ ላይ ደግሞ ከእስልምናም ከፕሮቴስታንትም ከኦርቶዶክስም ከሁሉም ተቋማት ተገኝተዋል፣ እዛ ላይ ተገኝተዋል። ከዛ በዘለለ ግን ትናንት የሚያነሳው ሀሳብ ምንድን ነው? ከምንነቋቆር ሁልጊዜ ደካማ ደካማ ጎን ብቻ እየመረጥን ከምንተቻች ለምን ስራ አንሰራም የሚለውን ለማሳየት ነው በጣም የምፈልገው። አሁንም ቢሆን እየሆነ ያለውን ነገር ብትረዱት፣ እየሆነ ያለውን ነገር ብታውቁት በእያንዳንዱ ሀገረ ስብከት በገጠሪቱ ቤተክርስቲያን ሙሉ በሙሉ ወደ መዘጋት ደርሶ አሁን የከተማዋ ላይ ነው የቀረው። ከተማ ላይ ያለችው ቤተክርስቲያን ናት የቀረችው። እቺ ቤተክርስቲያን ደግሞ ነገ ምን እንደምትሆን አናውቅም። ስለዚህ በደንብ መንቃትና ትውልዱ መስማት በሚችለው መንገድ ወንጌል ማገልገል ይሄንን ትውልድ ማትረፍ እንጂ የሰዎችን ሐሳብ የሰዎችን ሴራ ተቀብሎ ማስተጋባቱ ተገቢ አይደለም።
እሺ፣ እንደተከታተላችሁት ነው እና ብፁዕነታቸው በዛ ዕለት የነበሩበትን ቦታ ነው። ነገር ግን ስለ ኢሬቻ ሃይማኖታዊ ነው ወይስ ደግሞ ጥንቆላ ነው የሚለው ነገር ስናይ ሃይማኖቴ ነው ብሎ ለሚያከብረው ሃይማኖቱ ነው። በቃ እኔ አሁን በእኔ አረዳድ ማለት ነው። ባህሌ ነው ብሎ ለሚያከብረው ደግሞ እንደ ባህሉ መውሰድ አለብን። ሃይማኖታዊ ስነ ስርዓት እዛ የሚመለከው አምላክ ካለ አምላክ የሚያመልክ ከሆነ ደግሞ ከኛ ከኦርቶዶክሳውያን ጋር የሚያገናኝ ነገር የለምና ኦርቶዶክሳውያኖች በእነዚህ አይነት በዓል ላይ አይገኙም። ምክንያቱም የኦሮሞ ተወላጅ ሆኖ እኮ ኦርቶዶክሳውያን አሉ አይደል? በርካታ ኦርቶዶክሳውያን እኮ አሉ። በአንገታቸው ማተብ ያሰሩ አሉ። በዚህ በዓልም ለምሳሌ ዝማሬዎች ሁሉ እዛ አካባቢ ሲዘመሩ ነበር። እነዚህ እንኳን ትክክል ናቸው ብዬ ባላስብም ግን ባህል ነው፣ ባህላችንን ለማክበር ነው የወጣ ነው። የሰላም የፍቅር በዓል ለማክበር ነው እንጂ ሃይማኖት አይደለም ብለው የሚያስቡ ሰዎች አሉ። ሃይማኖታችን ነው ብሎ ደግሞ እዛ አካባቢ የሚሄዱ ሰዎች አሉ። ይሄንን እንተውና ስለ ብፁዕ አቡነ ሳዊሮስ ስንመለስ እንግዲህ ብፁዕ አቡነ ሳዊሮስ በዕለቱ አልተገኙም። የተገኙበት ፌስቲቫል እንደሆነ እናምናለን። ያ ነው ያለው። ተገኝተዋል፣ በዚህ ነበሩ፣ ይኸው እንደዚህ ሲያደርጉ ነበር፣ እንደሚባለው ቅቤ ሲቀቡ ነበር ምናምን የሚሉ ነገሮች ካሉ መረጃዎችን ማውጣት ይቻላል። ግን ሁልጊዜ የቤተክርስቲያን አባቶች ስንሆን ልጆች በሙሉ እናንተን ነው የሚያዩና እንደው የተሳሳተ ነገር የመሰላቸውን የመጠየቅ የማንሳት መብት አለ። ያንን ደግሞ የቤተክርስቲያን አባቶች ልጆች እንኳን ተቆጥተው ባልሆነ መንገድ እንኳን ቢያነሱ ተረጋግቶ ልጆችን ከመጠበቅ አንጻር no እንደዚህ ነው እንደዚህ ነው እንደዚህ ነው ተብሎ ቢነገርና በእንዲህ አይነት ሁኔታ ቢሆን የሚል አስተያየት ነው ያለኝ። እስቲ እናንተም በዚህ ላይ ሀሳብ አስተያየቶቻችሁን ጨምሩ ለማለት ፈልጋለሁ። እስቲ ወደ አርቲስቷ ቤተሰብ እንሸጋገር።
ከቅድስት ስላሴና ከአርቲስት ፍሬ ህይወት የቀብር ስርዓት ጋር በተገናኘ ብዙ ውዝግብ ስትሰሙ ከርማችኋል። ይህ ነገር እውነት እንዳልሆነና ቤተሰቦቹም ይህን ጉዳይ እንደማያውቁት ከቤተ ክርስቲያኗ ተጠየቀ የተባለውን ገንዘብ ቤተሰቧ እንዳላወቁት፣ አርቲስት ጓደኞቿ እንዳላወቁት አዲስ እንደሆነ ተናግረዋል።
ያው ሙሉን ቪዲዮ ያዩታል በደንብ ማብራሪያ የተሰጠበትን ማለት ነው። ቅድስት ስላሴ ቤተክርስቲያን ምንም አይነት የገንዘብ ጥያቄ አላነሱብንም። ሙሉ ፈቃደኝነት ነው የፈቀዱት። ከዛ ግን ቀብር ስነ ስርዓቱ እዛ ሳይሆን ቀጨኔ እንዲሆን የተደረገበት በእለቱ የእሬቻ በዓል ስለነበረ እሬቻ በዓል ዋዜማ ነው። ወደዛ አካባቢ 4 ኪሎና 6 ኪሎ ማለፍ ደህንነት አንጻር ጥሩ አልነበረም እና ያንን በማስመልከት የተወሰነ ሰው ነው መቅበር የሚችለው ሲባል ብዙ ሰዎች ነው ወዳጆቿ እንደምታውቀው ነው ፍርዬ እና
ስለዚህ ገንዘብ ተጠየቀ የተባለው ነገር አታውቁም?
የለም እኛ ደንግጠናል።
ቤተሰቧ የሚያውቀው ነገር የለም።
ስናየው ገንዘብ ተጠየቀ የተባለው ነገር ሲሰማ በራሱ ቤተሰቧም ላይ ቁጣ አስነስቷል። የእውነት ተጠይቆ ቢሆን ኖሮ ራሱ ያንን ማድረግ ይቻል ነበር። አልተጠየቀም። እንደውም በሙሉ ፈቃደኝነት ወዲያው ነው። ከዚህ በፊት ለገቢ ማሰባሰቢያ የቤተክርስቲያኑ ገቢ ማሰባሰቢያ ላይ ፍርዬ አብራን ሰርታ ስለነበር ያንን ስንገልጽላቸው እንደውም በጣም ነው ደስተኛ የሆኑት። ያ ብቻ ሳይሆን ኦርቶዶክስ መሆኗ የቤተክርስቲያን የራሷ የንስሐ አባት ወረቀትም ስላላት ያንን ሰምተው እነሱ ፈቃደኞች ነበሩ እና ይሄ በፍጹም ከእውነት የራቀ ነገር ነው።
ኋላንን በድግስም በሀዘንም በሰርግም በኋላ አርጋ ስላሳደገችን ስለኖርን የምናውቀው ነገር ስለሌለ ይቅርታ አድርጉልን በንግግር ስህተት ካረግን ማለት ነው። ሲቀጥል ብዙ ነገር መናገር አልችልም። አብሯት የኖሩት ሀገር ፍቅር በሙሉ ቲያትር ቤት ያሉ ጓደኞቿ፣ በሩቅም ያሉ ጓደኞቿ፣ የእሷ ጓደኞች የእኛም ቤተሰብ ናቸው። እንደ ቤተሰብ ነው፣ እንደ አርቲስት ሳይሆን እንደ ቤተሰብ ነው። ይህን ያህል ዓመት የኖር ነው እና እጅግ በጣም ነው የምናመሰግነው። የእህቴን ወይም የእህት ዛሬ እናቴ ልበላትና ለምን አሁንም እሷው ስር ስላለን ሁላችንም እናቴ ዛሬ እኔም ልጆቿም ሁላችንም ዛሬ እንዲህ አክብራችሁ አስደስታችሁ እኛንም አስደስታችሁ ቀብሯን አሳምራችሁ ሁሉ ነገር በጥሩ ሁኔታ በጠበበ ቦታ ሆናችሁ እንኳን ስርዓቷን አስከብራችሁ እንደዚህ ስላደረጋችሁልን አሁንም በቤተሰቦቼ ስም ነው የማመሰግነው። ከዚህ ውጭ ሁለት ነገር ብቻ ነው መናገር የምችለው፣ ሌላ ነገር ብዙ መናገር አልችልም። አንደኛ ፍሬሕይወት ባህሩ ትናንትና ማታ ነው በውስጤ መጽናናት የገባው። ምክንያቱም ተኝቼ አሰብኩኝ። ምንድን ነው ያሰብኩት? ፍሬሕይወት በህይወት ዘመኔ ቁም ነገር ታውቃለች። ሁሌ ቀልድ፣ ደስታ፣ ፍንጥዛ መፈንጠዝ እንጂ ፍሬሕይወት እንዲህ አይነት ቁም ነገር ይኖራታል ብዬ አስቤ አላውቅም። አይኗን ስለለገሰች ፍሬሕይወት ባህሩ ግማሽ ጎኗ ከኛ ጋር አለ ዛሬ። ግማሽ ጎኗ አፈር ገብቷል። ግማሽ ጎኗ ግን ልጆቿን መጠበቂያ አይኗን እዚህ ጋር አስቀምጣለች። የሁለት ሰዎችን አይን ብርሃን አብርታለች። ስለዚህ ሁላችንም ከፍሬሕይወት ባህሩ ልንማር ይገባል። አንደኛ። ሁለተኛ ደግሞ የእሷ ጓደኞች በቀብሯ ቀን እንደዛ ተሯሩጠው ምን ብለው ትልቁ ቤተክርስቲያናችን ስላሴ ማመስገን እፈልጋለሁኝ። ከስላሴ የመጣልን ወይም የደረሰን ዜና በጣም ጥሩ ነው። እህታችን እዛ እንድታርፍ ተደርጎ ተፈቅዶልን ወደዛ ለመሄድ ባለንበት ሰዓት ግን የነበረ ነገር ስለነበረ ዝግጅት ይሄ ፕሮግራም ስለነበረ መንገድ የተዘጋጋ ስለነበረ አይሆንም ብለን ወደ ቀጨኔ ቀበርናት። እኛው ራሳችን ቤተሰብ እንጂ ቤተክርስቲያናችንን አሁንም ማመስገን እፈልጋለሁ። ስላሴን አመሰግናለሁ። መላው ያው እህቶቿም ልጆቿም አሉ። እንግዲህ እናመሰግናለን፣ ያመሰግናሉ። ከዚህ በላይ መናገር አልችልም። ተስፍዬ።
በእውነት ይህንን ልጅ ሳላደንቅ አላልፍም። ቢኒ ይባላል። የፕሮቴስታንት እምነት ተከታይ ነው። በተለይ ግን ለኦርቶዶክሳውያን ያለው ፍቅር ያለው አክብሮት በጣም ደስ ይላል። ብዙ ጊዜ ኦርቶዶክሳውያን አንድ ቦታ የሆነ ነገር ሆነ ሲባል ያንን ሄዶ አጣርቶ በስርዓት ነው የሚናገረውና ልጁንም አመሰግናለሁ። እንግዲህ ቤተክርስቲያኒቷ ምላሽ ሰጥታለች። ከማንም ከመንገደኛ ነው የተሰማው። ቢሮ ተመቶ በደብዳቤ ተጠይቆ ምንም የተባልነው ነገር የለም፣ ክስ እንከሳለን የሚሉ ነገሮችንም እንዳወጡ ከዚህ በቀደም አስቃኝቻችኋለሁ። አሁን ደግሞ እንግዲህ እህቷም ስትናገር ስላሴ ቤተክርስቲያንን አመሰግናለሁ ትልቁ ቤተክርስቲያናችንን ስትል ነበር። ያው ትልቁ ማለት እንትን በህንፃው ሁልጊዜ የቱሪስት መስህብ ስለሆነ ነው እንጂ ቤተክርስቲያን አንዲት ናት። አመሰግናለሁ ስትል ነበር። 500,000 ብሩንም እንዳልተጠየቁ ራሳቸው ከኢሬቻ በዓል ጋር በተያያዘ ስለማይመች ወደ ቀጨኔ ወስደው እንደቀበሯት ተናግረዋል። እንግዲህ ከቤተሰብ በላይ የምናምነው የለምና አንዳንዴ ያልሆኑ ውሸት የሆኑ ወሬዎችን ማንዛት፣ ውሸት የሆኑ ነገሮችን ማውጣት እንግዲህ ከፍተኛ ጉዳት ያመጣልና እንዲህ አይነት ሰው ሃይማኖቱ ላይ እንዲጠራጠር እነሱ በገንዘብ እነሱ እንደዚህ የሚሉ ነገሮችን ነው የሚያነሳው እና እንዲህ አይነት መረጃዎችን ከመስጠት ብንቆጠብ የሚል ወንድማዊ በፍቅር በትትና ወንድማዊ ሀሳብና አስተያየት ምክርም እለግሳለሁ። እስቲ ይህን ተከታተሉት።
ድንግል ማርያምን ትወዷታላችሁ? ትወዷታላችሁ ሆይ? ድንግል ማርያምን ትወዷታላችሁ ሆይ? ትወዷታላችሁ? በቃ እናንተ ከእግዚአብሔር ናችሁ። እግዚአብሔር ድንግል ማርያምን ይወዳታል። ልዩነቱ ይሄ እኮ ነው። ዘንዶ አውሬው ድንግል ማርያምን ሴቲቱን አሳደዳት። ዘፍጥረት 3:15 የዘላለም ጠብ በሴቲቱና በዘንዶ መካከል አለ። ሰይጣን ድንግል ማርያምን አይወዳትም። ልዩነቱ ይሄ ነው። ኦ ማርያም፣ አባ ሕርያቆስ ማርያም ሆይ በእንተ ዝናፈቅረኪ ወናዐብየኪ። እኛ እኮ ማርያም አለ አባ ሕርያቆስ፣ እኛም ከእሱ ጋር እንላለን፣ ማርያም እንወድሻለን፣ የሕይወት ምግብና መጠጥ ኢየሱስ ክርስቶስን ወልደሽልናልና ይላል። እንወዳታለን። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን።
መቼም እመቤታችንን የማይወዳት የለማ። እስቲ ሁላችሁ ማርያም ብላችሁ ጻፉ። እውነት comment ላይ ሀሳብ አስተያየታችሁን ጻፉ። ከዛ በዘለለ ግን ማርያም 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 እያላችሁ ጻፉ። ይቺ ርኅሩህ እናት፣ ይቺ የጌታዬ እናት፣ ይቺ በመስቀል ስር የተሰጠችን ስጦታችን ለእኛ ለኦርቶዶክሳውያን ምን እንደሆነች ሁላችንም እናውቃታለን። በእውነት ደስ ስላለኝ ነው ያቀረብኩላችሁ። በጣም ደግሞ ጥሩ የሆነ ነገር አለና እሱንም ላስቃኛችሁ ስለ እመቤታችን ነው። በደንብ አድምጡት ለማለት እወዳለሁ።
እመቤታችን ፍጡር ብቻ አይደለችም።
ለምሳሌ ብለን ብንናገር ከፍጡር ውጭ ሌላ ምንድን ነው ያለው? ለምሳሌ ሁለት ነገሮች ነው ሊኖሩ የሚችሉት፣ አንዱ ፈጣሪ፣ ሌላው ፍጡር። ስለዚህ በዚህ በዓለም ሁለት አካላት ነው የሚኖሩ። ዓለምን ያስገኘ እግዚአብሔር አለ፣ ደግሞ የተፈጠረ ፍጥረት አለ። እመቤታችን ፍጡር ብቻ ካልሆነች ልትሆን የምትችለው የሚቀራት ፈጣሪ ነው ልትባል የሚገባው ማለት ነው። ይሄ ደግሞ ክህደት ነው። ይሄ ክህደት ነው። ስለዚህ ፍጡር ብቻ ናት እመቤታችን በባህሪ ከተካሄደ ፍጡር ብቻ ናት። ይሄ ምንም አወዛጋቢም አከራካሪም አይደለም። እመቤታችን ባህሪዋ የፍጡር ባህሪ ነው። የተገኘችው ከሐና ከኢያቄም ናት። ኢየሱስ የእሷ ፈጣሪዋ ነው፣ አስገኟ ነው፣ አዳኟ ነው፣ ጠባቂዋ ነው፣ መድኃኒቷ ነው፣ ሕይወቷ ነው። በቃ እረፍቷ እሱ ነው። የጸጋዋ ሁሉ የክብሯ ሁሉ ምንጭ እሱ ነው። ያለ እሱ እሷ ምንም አይነት ክብር የላትም። በነገራችን በራሷ ብቻ እግዚአብሔር ሳያከብረው በራሱ ክቡር ሆኖ ሊገኝ የሚችል በራሱ ባህሪንም ቢሆን ለምሳሌ ሰብእና ክቡር ፍጥረት ነው። ሰውነትን አክብሮ የፈጠረው ግን እግዚአብሔር ነው። በራሱ ራሱን ሰው ማድረግ የሚችል ሰው የለም። ወይም በራሱ ራሱን ኦርቶዶክስ ወይም በራሱ ራሱን መልአክ ያደረገም መልአክ የለም። መልአክን መልአክ ያደረገው እግዚአብሔር ነው። ሰውንም ሰው ያደረገው እግዚአብሔር ነው። ስለዚህ ሰውነት ክብር ነው፣ መልአክነትም ክብር ነው። የሰውነትንም የመላክነትንም ክብር ከእግዚአብሔር የተሰጠ ነው። እግዚአብሔር ነው ያን ለፍጥረቱ የሰጠው እንጂ በራሱ እኔ መልአክ ልሁን ብሎ የሆነ መልአክም የለም። በራሱ እኔ ሰው ልሁን ብሎ የሆነ ሰው የለም። ሰውን ሰው ያደረገው እግዚአብሔር ነው። መልአክንም መልአክ ያደረገው እግዚአብሔር። እመቤታችንንም የቀደሳት ያከበራት ያዳናት ሕይወቷ፣ መድኃኒቷ፣ እረፍቷ፣ ብርሃኗ፣ ጌጧ፣ ክብሯ በአጠቃላይ እግዚአብሔር ነው። እና እመቤታችን አምላክን በመውለዷ ምክንያት ቅድም እንደነገርኳቸው አንደኛ ኃይል አርያማዊት አትባልም፣ ሁለተኛ አምላክ አትባልም፣ ሶስተኛ መካከለኛ አትባልም። መካከለኛ የሚለው ለምሳሌ በምልጃ ሂደቱ ሶስት አካላት አሉ። የሚለምን አለ፣ የሚለምን አለ፣ የሚለመን አለ፣ የሚለመንለት አለ። በዚህ በምልጃ ሂደት ውስጥ ሆነን ለምሳሌ ልብ በሉ፣ የሚለመነው እግዚአብሔር ነው። የሚለምኑት ደግሞ እግዚአብሔርን ይቅርታ አድርግ፣ ማር፣ ይሄን አድርግ ብለው የሚለምኑት ባለሟሎቹ ናቸው። የሚለምንላቸው ደግሞ እኛ ኃጥአን ነን። ስለዚህ በዚህ ውስጥ ከሆነ መካከል ላይ ቅዱሳን ይገባሉ። እመቤታችንም፣ ሰማዕታትም፣ ጻድቃንም፣ ነቢያትም፣ ሐዋርያትም እግዚአብሔር ጸጋ የሰጣቸው በአጠቃላይ የእነሱ መካከለኝነት የማማለድ ነው። በእኛና በፈጣሪ ፊት መካከል ሆነው ስለ ኃጥአን ይቅር በላቸው ብለው ይለምናሉ። ክርስቶስ ያደረገውን የቤዛነት ስራ ግን አይሰሩም። ክርስቶስ መካከለኛ ነው ሲባል ሰውነትን ከአምላክነት ጋር ያስታረቀ ማለት ነው። የሰውነት ባህሪን ከአምላክነት ባህሪ ጋር ያስታረቀ አንድ ያደረገ ማለት ነው። እርሱ ያደረገውን ማድረግ የሚችል ማንም ፍጡር የለም። እመቤታችንም ቅዱሳን ማንም ማንም መልአክም ምንም ምንም የለም። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅኖሙ ተብሎ የተነገረው ለዚህ ነው። ኢሳይያስ 62 63 ቁጥር 7 ጀምሮ የዳነው በመልአክ አይደለም፣ በአማላጅም አይደለም። የዳነው በራሱ በእግዚአብሔር ነው። በራሱ በእግዚአብሔር ራሱ እግዚአብሔር መጥቶ ሰው ሆኖ የእኛን ሰውነት ተዋህዶ ነው ያዳነን። ስለዚህ ፍጹም መካከለኛ አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ስለዚህ እመቤታችን የአምላክ እናት መሰኘቷ ወይም መባሏ አንደኛ አርያማዊት አያሰኛትም፣ ሁለተኛ አምላክ አያሰኛትም፣ ሶስተኛ መካከለኛ ራሱ አያሰኛትም። ለምን? ኢየሱስ መካከለኛ ስለሆነ፣ ፍጹም ሰው ፍጹም አምላክ ስለሆነ እናቱም ፍጹም ሰው ፍጹም አምላክ ብትሆን ነው እሱን የወለደችው ብለን አንናገርም። እንዲህ ምንል ከሆነ ኢየሱስ አምላክ ነው። ምንም ፍጹም ሰው ፍጹም አምላክ ቢሆንም አምላክነት ከሰውነት ጋር ተከፋፍሎ አይኖርም። ከተዋህዶ በኋላ ሁለቱ አንድ ነው የሚሆኑት። የአምላክነት ባህሪ ከሰውነት ባህሪ ጋር ተዋህዶ ያለመለያየት በፍጹም ማንም ሊለያየው በማይችለው ሁኔታ ሁለቱ ተዋህደው አንድ ነው የሆኑት። ስለዚህ ፍጹም ሰው ፍጹም አምላክ ስንል ክርስቶስ ሰውነቱን ከአምላክነቱ ይሄ ሰውነቱ ነው፣ ይሄ አምላክነቱ ነው ብለን አንከፋፍለውም። አንድ ነው። አንድ one incarnate nature of God the Word እንላለን። አንድ ስግው የሆነ አንድ የእግዚአብሔር ቃል ባህሪ ነው የምንለው። የስግው ቃል ባህሪ አንድ ነው። አንድ ባህሪ ነው። የአንዱ ባህሪ ነጠላ ባህሪ አይደለም። Single አይደለም። Single አይደለም። Composite ነው። ከሁለት ባህሪ የተገኘ አንድ ባህሪ ነው። ስለዚህ ይህን ከሁለት ባህሪ የተገኘ አንድ ባህሪን ገንዘብ ያደረገው ኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስን በመውለዷ እመቤታችን ቅድስት ድንግል ማርያም እንደ ኢየሱስ ክርስቶስ መካከለኛም አትባልም። ይህ ክህደት ነው። ይህ ክህደት ነው። ስለዚህ እንዲህ የሚልም ካለ የተወገዘ ነው። ይህም በደንብ አጥርቶ መረዳት ያስፈልገናል ማለት ስለ እመቤታችን ስለ ቅድስት ድንግል ማርያም ስናስብ ይህንን በደንብ አድርገን ነው ማወቅ ያለብን። ኢየሱስ ክርስቶስን በምናስብበት አንጻር አድርገን አይደለም ስለ እመቤታችን ስለ ቅድስት ድንግል ማርያም የምናስበው ማለት ነው። ስለዚህ ወላዲተ አምላክ ናት ማለት እመቤታችን ከፍጡርነት ባህሪዋ ከፍ ብላ ወደሆነ ደረጃ ፍጡርነት ያልሆነ ወይም ደግሞ ከፍጡርነት የሚበልጥ ሌላ ምን አለ? ከፈጣሪ በቀር ከፍጡርነት የሚበልጥ ሌላ ምን አለ? ያለው ፈጣሪነት ብቻ ነው ከፍጡርነት የሚበልጥ። ስለዚህ እመቤታችን ከፍጡርነት የሚበልጥ ምንም የላትም ክብር ካልሆነ በቀር። በክብር ከፍጥረት መካከል የሚተካት የለም። ከመላእክትም ቢሆን ከሰዎችም ቢሆን በክብር ነው። ይሄ እግዚአብሔር በሰጣት ክብር ነው። እግዚአብሔር በሰጣት ክብር ነው እንጂ በባህሪ ከሆነ ከፍጡርነት በምንም አትበልጥም። የተገኘችው ከሐና ከኢያቄም ነው። አራቱ ባህርያተ ሥጋ አምስተኛ ባህሪ ነፍስ ነው ያላት። እኛም አራቱ ባህርያተ ሥጋ አምስተኛ ባህሪ ነፍስ ነው ያለን። በክብር ግን ልዩነት አለን፣ ይታወቃል። በክብር ልዩነት አለን። ሁላችንም ሰዎች ሆነን በሰዎች መካከል ልዩነት አለ። እንደምታውቁት ኃጥአን አሉ፣ ጻድቃን አሉ። ኃጥአንም ጻድቃንም ሰዎች ናቸው። ልዩ የሚያደርጋቸው ሰብዕና አይደለም። ኃጥአን ሌላ አይነት ሆነው፣ ጻድቃን ደግሞ ሌላ አይነት ሆነው አይደለም። ሁለቱም ሰዎች ናቸው። ልዩ የሚያደርጋቸው ግን ክብራቸው ነው፣ ለእግዚአብሔር መገዛታቸው ነው። ስለዚህ እመቤታችን ቅድስት ድንግል ማርያም አምላክን በመውለዷ ምክንያት ወላዲተ አምላክ ናት ስንል ከአርያም የመጣች አርያማዊት ኃይል ናት እያልን አይደለም። ይሄ ክህደት ነው። አምላክን ከወለደች ከእሷ የተገኘው አምላክ ስለሆነ የግድ እሷ አምላክ መሆን አለባት። ስለዚህ እሷ አምላክ ናት ማለትም ክህደት ነው። እሺ ይሄ ካልሆነ ደግሞ እሷ የወለደችው ፍጹም ሰው ፍጹም አምላክ ከሆነ እሷም የግዴታ ፍጹም ሰው ፍጹም አምላክ መሆን አለባት ካልንም ይሄም ክህደት ነው። እነዚህ ሶስቱም ክህደቶች ናቸው። እነዚህ ሶስቱም በኦርቶዶክስ ቤተክርስቲያን ትምህርት መሰረት ተቀባይነት የሌላቸው የተወገዙ ሀሳቦች ናቸው ሶስቱም። ስለዚህ እመቤታችን ቅድስት ድንግል ማርያምን ስናስብ በምንም አይነት መንገድ ቢሆን አወዛግበንና አምታተን ልናስብ ተገቢ አይደለም።